ማድረግ ነው የምችለው። ጥቁር አደይ የተሰኘው thriller ድራማ ፊልም ለእይታ ሐምሌ 10 በሸራተን አዲስ ይጀምራል። የዚህ ፊልም ደራሲና ዳይሬክተር ፍጹም ካሳሁን ነው። የሀሳብ መነሻ እኔ ናታን ጌታቸው ነኝ። Executive producer ኣችን ደግሞ ህሊና ደረጀ ነች። የተባለውን ነገር ከምደግም የቀሩትን ነገሮች ትንሽ በብላቴ አካባቢ ያሳለፍናቸው ሰፊ struggle ኦች ነበሩና እነሱን ተቋቁመን እዚህ መቀመጣችን እግዚአብሔር ይመስገን። ሌላ ልጨምርላችሁ የምፈልገው ነገር ከዚህ ስራ ላይ እጅግ በጣም ከባድ ፈተናዎችን አልፈናል። ከብላቴ ስንመለስ በትንሹ 14 ሰው ሆስፒታል ገብቷል። በወባ አማካኝነት አንዱ ታማሚያችን እሱ ነበረ። በረከት ገበሬዋ የተሰኘች አንዲት ሴት ገበሬ ቤት ነው በብላቴ ማሰልጠኛ ውስጥ የሰራ ነው። ሰፊ ቆይታ አድርገናል። እዛ በነበርንበት ሁኔታ የረዱን የነበሩ ከጎናችን የነበሩ ድርጅቶች አሉ። አንዱ አህዱ ባንክ ነው። ሁለተኛው ስንቅ ነው። ሌሎቹም እንዳሉ ሆነው በቀረጻ ወቅት ከጎናችን የነበሩ እነዚህ ድርጅቶች አሉ። እጅግ በጣም ላመሰግናቸው እፈልጋለሁ። እንግዲህ የሰራነው ስራ በ characterization፣ በጽሁፍ፣ በካሜራ ቴክኒክ ጀምሮ የ international requirement ኦችን ለማሟላትና ለውድድር ብለን ነው የሰራነው። ሁሉንም ስራዎች በ Apple TV እና በ Netflix requirement ኦች የሰራነው ከ post production ጀምሮ። እነዚህን ስራዎች የሚያስገድዱበት ምክንያት ሀገራችን ውስጥ ያለው የኢንዱስትሪውን ከፍ ማድረግና ማስጠራትም ስለምንፈልግ ነው። በ genre ም ያልተለመደን genre ይዘን የመጣ ነው። Character ኦቻችንን ስናጠና ጀምሮ እነሱ ያወጡልንን requirement ኦች ተመልክተን ነው። Post production ም አሁን ጀምሮ ዛሬም ጨምሮ እየተሰራ ያለው በእነሱ requirement መሰረት ነው። እግዚአብሔር ከፈቀደልን ሀገራችንን አስጠርተን ውድድሮችን ማካሄድ ነው የምንፈልገው። ከሐምሌ 10 በኋላ ለተወሰነ ቀናቶች ኢትዮጵያ ውስጥ ከታየ በኋላ የ Europe ና የተለያዩ ሀገሮች tour ካደረገ በኋላ immediately የሚሆነው ወደ Apple TV እና Netflix ላይ ነው የሚገባው። እግዚአብሔር ይርዳን ነው የምለው። ተጨማሪ ደግሞ ባልደረባዬ ኤደን የምትናገረው ነገር ካለ።
እሺ፣ አመሰግናለሁ። እንግዲህ እንደነገሯችሁ ኤደን አይሸሽም እባላለሁ። ጥቁር አደይ ላይ በመሪ ተዋናይነት ነው የተጫወትኩትና የነበረን ጊዜ በጣም እንደዚህ ነው ልል አይደለም። እኔ በግሌ በጣም ብዙ ዋጋ ከፍያለሁ። ሁላችንም እኔ ጋር መጨረሻ ላይ ደርሰው ከፕሮዲውሰሮቹ፣ ከዳይሬክተሮቹ፣ ከብዙ ከብዙ በኋላ እኔ ጋር መጨረሻ ላይ የደረሱት። ስንሰራ እዛ ወቅት ላይ የነበረው አንድ ላይ ባንሆንም ብዙ ማናልፋቸው ነገሮች ነበሩ። ለአየር የማይመች አገር ላይ ነበርን። ውሃ፣ መብራት፣ ብዙ ነገር አጥተን የሰራንበት ወቅት ነበረ። እና እኔ ሌላ ሌላ ሙያ ነበረኝ። እሱን ሙሉ ትቼ ነው፣ ያው ሙዚቀኛ ነኝ እና እሱን በሙሉ ትቼ ነበረ ሙሉ በሙሉ እዛ ላይ የነበርኩትኝ። እና እጅግ በጣም ብዙ ዋጋ ስለከፈልንበት በጣም የማከብረውና የምወደው ስራ ነው። እንደ መጀመሪያ ፊልሜ ደግሞ በጣም ደስተኛ ሆኜ በኩራት ለማንም የምጋብዘው የምወደው ስራ ነው። የፍቱ ስራ በጣም የምታምርና ደስ የምትል character ናት። እንግዲህ የቀረውን አብረን እናያለን ወደፊት። አመሰግናለሁ።
ያለፏቸው አንዳንድ ነገሮችን ለመጨመር ያክል ነው። ናታይ ለመግለጽ እንደሞከረው የቀረጻ ቦታው ከ60-75% በላይ የሚሆነው ብላቴ አካባቢ የተደረገ ነው። ብላቴ እንደምታውቁት በጣም remote area ነው እና እዛ ነው ከ17 እስከ 20 ሰው የሚሆን የ production crew አባላትን ጨምሮ እኔም ዋና ደራሲና ዋና ዲሬክተራችንን ፍጹም ካሳሁን ጨምሮ በወባ ተይዘን ሆስፒታል የገባንበት አጋጣሚ አለ። የማይረሳ አጋጣሚ ነው። ሌላው ፍጹም ካሳሁን ፍጹም ካሳሁን እያልን ነው። ግልጽ ለማድረግ ያክል ፍጹም ካሳሁን በተለያዩ ስራዎች የምናውቀው አላዳንኩሽም ደራሲና ዳይሬክተር፣ ስስት አንድ ሁለት ደራሲና ዳይሬክተር እና ሌሎች ፊልሞችን ደራሲና ዳይሬክተር በመሆን የምናውቀው ነው እና ማዕከላችን አሁን ያልተገኘው በዚሁ ስራ አማካኝነት ነው። ሌላው ይህንን ፊልም ለየት የሚያደርገው እስካሁን ኢትዮጵያ ውስጥ ከተሰሩ ፊልሞች ለየት የሚያደርገው በተለየና በተመረጠ ደረጃውን በጠበቀ የምስልና የድምፅ ስታንዳርድ የተሰራ መሆኑ ነው። የምስልና የድምፅ ጥራቱ ደረጃውን የጠበቀ ወቅቱን የዋጀ መሆኑ ለየት ያደርገዋል። ቅድም ለመግለጽ እንደተሞከረው በ Red Komodo 6K ነው የተቀረጸው እና ይህም እስካሁን ከተሰሩ የሀገራችን ፊልሞች የመጀመሪያውና ለየት የሚያደርገው ነገር ነው። ይህን ለማለት ያህል ነው። አብርሽ ልስጠውና ከእናንተ የሚነሱ ጥያቄዎችን መልሳለሁ።
ትንሽ እዚህ አየር ልውሰድ ማስታወቂያ አለ። ምንድነው ለማለት የፈለግኩት በመጨረሻ ላይ አሁን እንደዚህ የምናወራቸውን level ደረታችንን ነፍተን በጥሩ ሁኔታ እንድንቀርጽ በጀቶችን በመመደብ ምንም እንዳይጎልብን በማድረግ ከፍተኛ አስተዋጽኦ ስታደርግ የነበረ ህሊና ደረጀ በጣም እናመሰግናለን።
እሺ፣ በርካታ ሀሳቦች ይነሳሉ ብዬ አስባለሁ። ምክንያቱም ምንድነው ጥቁር አደይ ምን የተለየ ነገር ኖሮት ነው ጋዜጣዊ መግለጫ ያሰጠው የሚል ነገር ሊኖር ይችላል። እንዳልኳችሁ በሸራተን መመረቁ ብቻ አይደለም። ቅድም ናታን ሲገልጸው እንደነበረው በ international ደረጃ፣ በዓለም አቀፍ ደረጃ ፊልሞቻችንን ማስተዋወቅ አለብን፣ ፊልሞቻችንን ወደ ውጭ ዓለም መታየት አለባቸው በሚል በቀረጻም ሆነ በካሜራ cinematography ደረጃውን በጠበቀ ሁኔታ እንዲሰራና ዓለም አቀፍ ፊልሞች በሚታዩበት ደረጃ እንዲታይ ለማድረግ ጥረት ተደርጓል። ቅድም እንዳለው ናታን ማለት ነው። አንዱ እሱ ነው። ሁለተኛ ወጣቶች ከአዳዲስ እንግዲህ ከ experience ካላቸው ሰዎች ጋር መስራታቸው ራሱን የቻለ ነው። ቅድም ሴም ሲያነሳው እንደነበረው ፍጹምን እናውቀዋለን። በበርካታ ፊልሞች፣ በበርካታ ቪዲዮ ክሊፖች እናውቀዋለን። በጣም ልምድ ያለው፣ ከአዳዲስ ወጣቶችንም ሳይንቅ አብሮ collaborate አድርጎ ሰርቷል እና እነዚህ ልጆች ደግሞ ትልቅ እድሉን የሚያገኙበት፣ ምክንያቱም ብዙ ጊዜ የሚታወቁ ሰዎች ናቸው ፊልም ላይ የሚታዩት፣ ግን ለአዳዲሶችም እድል የተሰጠበት አጋጣሚም ስላለ ይህም ደግሞ ከሌሎች ፊልሞች ለየት የሚያደርገው ነገር አለ። እንደ press release ኡን በትነንላችኋል እንዳያችሁት ሐምሌ 10 ደረጃውን በጠበቀ ሁኔታ በተለይ የኪነ ጥበብ ባለሙያዎች፣ የሲኒማ ባለሙያዎች እና ፊልሙ ላይ የሰሩ ሰዎችን ባከበረ ሁኔታ ነው ለየት ባለ ስነስርዓት የሚመረቀው፣ ከዚህ ቀደም ባልተደረገ ሁኔታ። ይህንንም ፕሮግራም እንዲከናወን ትልቁን ድርሻ እየተወጡልን የሚገኙት ቢጂአይ ኢትዮጵያ በስንቅ ማልት ምርቱ እንዲሁም ደግሞ አሃዱ ባንክ፣ ይህንንም ፕሮግራም ወይም ጋዜጣዊ መግለጫ እንድናደርግ ደግሞ ቬልቪው ሆቴል ትልቁ አስተዋጽኦ አድርጎልናል። Decor እና አጠቃላይ የሙዚቃ ስራውን ደግሞ ዲጄ ኤቢ እንዲሁም ቶፓዚዮን ፎቶ እና ቪዲዮ፣ ዳይመንድ ሰርፕራይዝ፣ አብርሃም ግዛው ኢንተርቴንመንት ከዚህ ከጥቁር አደይ ፊልም በጋራ ሆነው ይህንን ፕሮግራም የተሳካ እንዲሆን ትልቅ አስተዋጽኦ እያደረጉ የሚገኙ ተቋማት ናቸው። እነዚህንም ተቋማት እጅግ አድርገን እናመሰግናለን። እናንተ የምታነሷቸው ጥያቄዎች ይኖራሉ። መድረኩን ክፍት እናደርጋለን። ስማችሁና የመጣችሁበትን እያስተዋወቃችሁ ጥያቄውን ማቅረብ ትችላላችሁ።
አመሰግናለሁ። አብርሃም ተካ እባላለሁ። ከኤፍኤም 97.1 ፕሮግራም ነው። የኔ ጥያቄ በቅድሚያ እንኳን ለዚህ ቀን አበቃችሁ። ዋና ተዋናይዋ በሙዚቃዋ በጣም የሚወደድ ስራ ሰርተሻልና thank you። ዋናው ጥያቄ ምንድን ነው? እንደዚህ አይነት ስራ ሲሰራ በተለይ 6.7 ሚሊዮን ብር የወጣበት ነው፣ በርካታ ብር የወጣበት እና audience ኡ ግን አሁን ከየሲኒማ ቤቱ ጠፍቷል። በቅርብ እንኳን በጣም የጮኸላቸው ፊልሞች ስንመለከት ዓለም ሲኒማ ነው በብዛት የሚታየው። ሲኒማ ኢትዮጵያና ሲኒማ ኢምፓየር በዚህ በኮሪደር ልማት አማካኝነት እንቅስቃሴው ቀዝቅዟል። አሁን ግን ተጀምሮ የ8 ሰዓቱ ባለፈው በአጋጣሚ ሄጄ ነበር ለስራ እና 12 ሰው ነበር ያየሁት እና በጣም ያዘንኩት። የፊልም ኢንዱስትሪው ተቀዛቅዞ ባለበት እናንተ ደግሞ 6.7 ሚሊዮን ብር አውጥታችሁ እየሰራችሁ ምን ትርፍ ለማግኘት ነው ወይስ የምንሰራው ለስሜታችን ነው እንደሚሉት አይነት አባባል ነው። ሌላው በረከት ገበሬዋን ስታነሱ ነበር እና የእሷስ ታሪክ ትንሽ በጭልፋ ነገር ጨለፍ አድርጋችኋል። እሷስ የተሳተፈችበት ነገር አለ ወይ ነው ወይስ ቦታውን ብቻ ነው ያገኘችበት ነው? አመሰግናለሁ።
ሌላ እዚህ ጋር።
አመሰግናለሁ። ናፍቆት እባላለሁ። ከአዲስ አድማስ ጋዜጣና ከአሃዱ 94.3 የሚተላለፍ አራተኛ ጊዜ ፕሮግራም አዘጋጅ ነኝ። በመጀመሪያ እንኳን ደስ አላችሁ። አንድ ሁለት ጥያቄዎች አሉ። አንዱ እኔ አሁን ብላቴ ሲባል ትዝ የሚለኝ ወታደራዊ ማሰልጠኛ ካምፕ ነው እና በጣም አስቸጋሪ ቦታ እንደሆነ አውቃለሁ። ቦታውን ለምንድን ነው የመረጣችሁት? ብዙ ሰፋፊ እርሻዎች አሉበት፣ በመንግስትም በግልም ደረጃ ብዙ ቦታዎች አሉ የተሻሉ ለጤንነትም ለስራም ብዙ አስጊ ያልሆኑ። አሁን የወባ ወቅት ነው። በተለያዩ ቦታዎች ወባ በወረርሽኝ መልክ የተቀሰቀሰበት ነው እና ከፍተኛ risk ወስዳችኋል። ማን ነበር responsible የሚሆነው አንድ ነገር ብትሆን ከፍተኛ ችግር ቢያጋጥም እና ቦታውን ለምንድን ነው የመረጣችሁት? አንዱ ጥያቄ ይሄ ነው። ሁለተኛው እንግዲህ ሄደን ድምፃዊት